ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላምና ጤና እመኝላችኋለሁኝ። ለዛሬው እንደተለመደው አንድ አሪፍና ምርጥ የሆነ application ይዤላችሁ መጥቻለሁ። ወደ ዛሬው ፕሮግራማችን ከማምራታችን በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ ሰዎች እንደምታዩት ዩቲዩብ ቻናል አለኝ። ዩቲዩብ ቻናሌ ቴክኖ ጆሲ ነው የሚለው። እዚህ ጋር የ subscribe button አለች። የ subscribe button ኗን አንዴ ጫን አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን አድርገን on እናደርጋታለን።
ወደ ዛሬው application ኣችን ከማምራታችን በፊት እኔ የማወርዳቸውን የ application ቪዲዮዎች ትክክለኛ የ download link የምናገኘው በእኔ website ነው። እንዲሁም የ download link ኡ የማስቀምጥላችሁ በዩቲዩብ description ቦታ ላይ ነው። ምናልባት አንዳንድ ሰዎች description ቦታ የማታውቁ ሰዎች ካላችሁ ዩቲዩብ ውስጥ ገብተን ማንኛውም የኔ ቪዲዮ እንከፍታለን። ለምሳሌ ይሄኛውን ቪዲዮ እከፍተዋለሁ። እንደምታዩት ቪዲዮን ከፍቼዋለሁ። ቪዲዮ ከከፈትን በኋላ እዚህ ጋር ቀስት አለች፣ ወደ ታች የምታመለክት ቀስት። ቀስቷን click እናደርጋታለን። ቀስቷን click ካደረግናት በኋላ ቀጥታ ወደ description ቦታ ይወስደናል። ይሄኛው ነው የዩቲዩብ description ቦታ። ስለዚህ እዚህ ጋር እንደምታዩት app ኡን ለመጫን ከስር ያለው link ይጫኑ የሚለው በሰማያዊ color ያለው ይሄኛው ነው ትክክለኛ የ application ኑ የ download link። ስለዚህ ምንድነው የምናደርገው? ይህ የ download link ኡን click እናደርገዋለን። Click ስናደርገው እዚህ ጋር አማራጭ ይሰጠናል። በየትኛው browser ልክፈትላችሁ ብሎ ለምሳሌ በ Chrome browser ከፍተዋለሁ። በ Chrome browser እንደምታዩት ከፍቼዋለሁ። Application ኑ በእንደዚህ መልኩ ይከፍትልኛል። የተለያዩ advertise ኦች ሊመጡ ይችላሉ። እነሱን አይደለም የሚያስፈልጉን። ወደ ታች እንወርዳለን። እኛ ወደ ታች እንወርድና እነዚህን እንደምታያቸው እነዚህን ከፌስቡክ like ኡን button ማለት ነው፣ ከሱ በላይ ያሉትን ሁለቱም እነዚህ በሰማያዊ color download download የሚሉትን እነዚህ ነው የሚያስፈልጉን። ስለዚህ ከ Play Store ከፈለግን ከ Play Store ማውረድ እንችላለን። እንዲሁም ከሌላ store ከፈለግን ከሌላ store ማውረድ እንችላለን። ከኛ የሚጠበቀው እነዚህን download የሚሉትን ከሁለቱ አንዱ መርጠን ይሄኛውን click እናደርገዋለን። ቀጥታ ወደ application download link ትክክለኛ ይወስደናል። Install አድርገን ያለምንም ችግር መጠቀም እንችላለን። ስለዚህ እኔ የማወርዳቸውን የ application ቪዲዮዎች application ኑ ትክክለኛውን download የምናደርገው አሁን ባሳየኋችሁ መንገድ ነው።
እሺ፣ ወደ ዛሬው application ኣችን እናምራ። የዛሬው application ኣችን download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። Application ኑ እንከፍተዋለን። ልክ ስንከፍተው መጀመሪያ ጊዜ በእንደዚህ መልኩ ነው የሚመጣልን። እዚህ ጋር የ next ምልክት አለች፣ next እንላታለን። Grant permission የሚለውን ለ application ኑ permission እንሰጠዋለን። ምንድን ነው የምናደርገው? ይችኛዋን grant permission የምትለዋን click እናደርጋታለን። ከዛ በኋላ allow እንለዋለን። አሁንም ድጋሜ allow። Grant permission ኑ ሰጥተነዋል። Right ምልክት ወጥቶልናል እዚህ ጋር እንደምታዩት። ከዛ በኋላ next እንለዋለን። አሁንም grant device admin የሚለው ይሄኛውን እንሰጠዋለን። Click እናደርገዋለን። እዚህ ጋር እንደምታዩት active የሚለውን active እናደርጋለን። እዚህ ጋር I understand የምትለዋን click እናደርጋታለን። ከዛ በኋላ የ right ምልክቷን click እናደርጋታለን። እዚህ ጋር እንደምታዩት ወደ Google Drive ፎቶዎቹን ማለትም ስልካችን የሚሰርቀው ሰው ወይም ስልካችን የሰረቀው ሰው ፎቶ አንስቶ ወደ Google Drive እንዲልክልን እዚህ ጋር እንደምታዩት sign in የሚለውን ይሄኛውን ወደ Google Drive እንዲልክልን ማን ነው sign in ማድረግ አለብን። ካልፈለግን normally ይሄኛው skip ማለት እንችላለን። ሆኖም ግን ስልካችን የሚሰርቀው ሰው ፎቶ አንስቶ ወደ Google Drive እንዲልክልን ምን ማድረግ አለብን? እዚህ ጋር እንደምታዩት sign in የሚለው በ email address ኣችን sign in ማድረግ አለብን። በነገራችን ላይ ኢንተርኔት on መሆን አለበት። ሁሌ ኢንተርኔት on መሆን አለበት። ኢንተርኔት ከሌለው ሊልክልን አይችልም። Application ኑ እንዴት ነው መጠቀም የምንችለው? ለምሳሌ እኔ ስልኬ በኮድ እዘጋውና በኮድ ዘግቼ ማንም ሰው ስልኬ ላይ ገብቶ ለመክፈት ቢሞክር ሊከፍት የሞከረውን ሰውዬ ፎቶ አንስቶ በጋለሪ ውስጥ ያስቀምጥልናል። እንዲሁም ወደ email address ኣችንን በ Google Drive ማለት ነው ወደ email address ኣችን ይልክልናል። ስለዚህ ስልካችን ለመክፈት የሞከረ ሰው ማን ነው ማወቅ እንችላለን። እንዲሁም ከተሰረቀም በ Google Drive ስለሚልክልን ማን ነው የሰረቀው በዚያ application አድርገን ማወቅ እንችላለን።
እሺ፣ አሁን application ኑ እንደምታዩት ከፍቷል። ምንድነው የምናደርገው? ቀጣይ step ከላይ ሶስት ሰንጠረዥዋን ይችኛዋን click እናደርጋታለን። Click ካደረግን በኋላ setting የሚል ይሄኛውን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ እዚህ ጋር እንደምታዩት number of pictures የሚለው እሱ በተሳሳተ ቁጥር ስንት ምን ያህል ፎቶ ነው ለኛ የሚልክልን፣ ይሄኛውን click እናደርገውና እኛ መርጠን ማስቀመጥ እንችላለን። ከዛ በኋላ okay የሚለውን okay እንለዋለን። ሁለተኛው maximum attempts የሚለው ይሄኛውን click እናደርጋለን፣ አንድ እንለዋለን ለምሳሌ። ከዛ በኋላ እዚህ ጋር save to gallery የሚለው ይችኛዋንም mark ማድረግ አለብን። እዚህ ጋር ሶስተኛው save to drive የሚለው ይችኛዋንም mark ማድረግ አለብን። በነገራችን ላይ ይሄኛው WiFi only የሚለው ስልኩ በራሱ ጊዜ ፎቶ አንስቶ ወደ Google Drive እንዲልክልን በዋይፋይ ብቻ ከሆነ ይሄኛው WiFi only ብለን ይሄኛውን mark ማድረግ እንችላለን። ካልሆነ ግን እንዳለ ምንም ነገር ሳናደርግ እንደዚህ እንተዋዋለን። እንደዚህ ከተሆነ በኋላ already አሁን setup ኡን አስተካክለን ጨርሰናል። Application ኑ ለስራ ዝግጁ ሆኗል ማለት ነው። ስለዚህ ማንም ሰው መጥቶ የኛ ስልክ ለመክፈት ቢሞክር ወይንም ደግሞ የኛ ስልክ ሰርቆ ማለት ነው password ኡን ለመክፈት ሲሞክር application ኑ በራሱ ጊዜ ፎቶ አንስቶ በ Google Drive ይልክልናል። እንዲሁም ስልካችን ቻርጅ ላይ አድርገነው ወይም ደግሞ የሆነ ቦታ አስቀምጠነው ከጓደኞቻችን ሊሆን ይችላሉ፣ እኛ የምናውቀው ሰው ሊሆን ይችላል። ስልካችን ለመክፈት እንኳን ቢሞክር፣ password ኡን ለመክፈት ቢሞክር፣ ስልካችን የያዘው ሰውና password ኡን ለመክፈት የሞከረ ሰው application ኑ በራሱ ጊዜ ፎቶ አንስቶ ማንነቱን በጋለሪ ያስቀምጥልናል። እንዲሁም ቅድም እንደነገርኳችሁ ወደ Google Drive ወደ ኢሜይላችንም የዛን ሰውዬ ፎቶ ይልክልናል። ስለዚህ ስልካችን የነካው ሰውና እንዲሁም ስልካችን የሰረቀው በዚህ application ማንነቱን ማወቅ እንችላለን። አሁን እንደምታዩት application ኑ ready አድርገነዋል። ከ application ወጣለሁ። ከ application ወጥቼ ስልኬን lock አደርገዋለሁ። አሁን እንደምታዩት ስልኬን ዘግቼዋለሁ። ይኸው ስልኬ ተዘግቶ እኔ ስልኬን ለመክፈት ሞክራለሁ። ለምሳሌ የተሳሳተ password አስገባለሁ። እንደምታዩት አሁን ሁለቴ password የተሳሳተ password አስገብቻለሁ። ሁለቴ ካስገባን application ኑ ሁለት ጊዜ ፎቶ ያነሰናል። ሁለት ጊዜ ፎቶ ያነሰናል። ስለዚህ ስልካችን የወሰደው ሰው፣ ስልካችን የሰረቀው ሰውዬ ተሳስቶ password ኡ በሚያስገባበት ሰዓት የእሱን ፎቶ አንስቶ ወደኛ Gmail ይልክልናል። እንዲሁም ምናልባት አንዳንድ ሰዎች ቻርጅ አድርገን ሌላም ነገር እያደረግን አጠገባችን ሆኖ ሰው ለመክፈት ቢሞክር በተመሳሳይ application ኑ ፎቶ አንስቶ ጋለሪ ውስጥ ያስቀምጥልናል፣ በኢሜይልም ይልክልናል። እሺ፣ አሁን ትክክለኛውን password አስገብቼ አሁን ከፍተዋለሁ። ትክክለኛ password አስገብቼ አሁን ከፍቼዋለሁ። ቀጥታ ወደ application ኑ ስንገባ የ application ኑ ያነሳው ፎቶ እናገኛለን። በስህተት password ኣችን ስናስገባ application ኑ ያነሳው ፎቶ ወይም ደግሞ ስልካችን ለመስረቅ የሞከረው ሰው ማን እንደሆነ ይነግረናል። አሁን ልክ application ኑ ስገባ ፎቶዬን አገኛለሁ። አሁን በስህተት ያስገባሁት password ያው እንደምታዩት ሁለት ፎቶ እዚህ ጋር አሉ። አሁን ተሳስቼ ያስገባሁት ሁለቴ ማለት ነው። ሁለቱንም ፎቶ እዚህ እናገኘዋለን።
ስለዚህ በእንደዚህ መልኩ ስልካችን የሰረቀው ሰው ማን እንደሆነ በዚህ application ማወቅ እንችላለን። Application ኑ እንደምትወዱት ተስፋ አለኝ። ቅድም መግቢያ ላይ እንደተናገርኳችሁ የዚህ application የ download link የምናገኘው በእኔ በ YouTube description ቦታ ላይ እንዲሁም ከኔ website ነው። ስለዚህ በቀላሉ download አድርጋችሁ መጠቀም ትችላላችሁ። Application ኑ ከወዳችሁት ለሌላም share አድርጉ። በሌላ ቪዲዮ እስክንገናኝ እስከዛው በሰላም ቆዩልኝ። የሱፍ አፕ ነኝ። ቻው።